አሸባሪው ህወሓት የጭካኔ በትር በንጹሐን ላይ ያደረሰው ጉዳት ሲታወስ፣ አሸባሪው ህወሓት በአፋርና አማራ ክልል የተለያዩ አካባቢዎችን በወረረበት ወቅት በርካታ ሰብአዊና ቁሳዊ ውድመት አስከትሏል። በዚህም ንጹሐን ወገኖችን ለሰው ልጆች በማይገባ አኳኋን ረሽኗል። በአሰቃቂ ሁኔታ ገድሏል። ለከፋ አካል ጉዳትም ዳርጓል። ሕፃናትና እናቶችን አስገድዶ በመድፈር የጭካኔ በትሩን አሳርፏል። በትምህርት፣ በጤና፣ በመንገድና ሌሎች የህዝብና የመንግስት መገልገያ መሰረተ ልማቶች ላይም የከፋ ዝርፊያና ውድመት አድርሷል። የኢትዮጵያውያን የማንነታቸው ጥግ የሆኑ ቤተ እምነቶችን ሳይቀር አውድሟል፣ አርክሷል። ቅዱሳን መጽሐፍትንም አቃጥሏል። የኢትዮጵያ ዜና አገልግሎት በተለያዩ የግንባር ቦታዎች በመዘዋወር የአሸባሪ ህወሓት ወራሪ ኃይሎች በሰው ልጆች ብሎም በአገርና በህዝብ ሀብትና ንብረት ላይ ያደረሰው ሰፊ ሰብአዊና ቁሳዊ ውድመት ሲዘግብ መቆየቱ የሚታወስ ነው። በደረሱበት ሁሉ አጥፊና የህዝብ ጠላት መሆናቸውን በተግባር ያሳዩት የሽብር ቡድን ወራሪ ኃይሎች ከፍተኛ ጉዳት ካደረሱባቸው መካከል በሰሜን ወሎ መርሳ ከተማና በአፋር ክልል ካሳጊታ ይጠቀሳሉ። በመርሳ ከተማ የሚኖሩት ወይዘሮ አድና መኮንን በእቅፍ ተንከባክቤ በማሳደግ ለቁም ነገር ያበቃኋትን ልጄን ከ6 ወር ልጇ ነጥለው ገደሏት። ይኸው እኔም ሕፃኑን ታቅፌ በሐዘን እርር ብያለሁ ሲሉ ልባቸው በሐዘን መድማቱን መናገራቸው የቅርብ ጊዜ ትውስታ ነው። በሽብር ቡድን ወራሪዎች የተገደለው የ15 ዓመት ታዳጊ ልጃቸውም ቤተሰቡን ለመቀየር ትልቅ ራዕይ እንደነበረው ያነሳሉ። የህወሓት አሸባሪ ቡድን በመርሳ ከተማ የ6 ወር ህፃን እናትና ወንድሟን የደበቃችሁት ብር አለና ብሩን ካላመጣችሁ በሚል ሰበብ በግፍ ገድለዋቸዋል። የሟቾቹ እናት ወይዘሮ አድና መኮንን በሽብር ቡድኑ ሁለት ልጆቻቸው ተገድለውባቸው ብቻቸውን የልጅ ልጅ ታቅፈው የሰቆቃ ጊዜ እያሳለፉ መሆኑን ይገልጻሉ። ሐዘናቸውም ከፊታቸው ይነበባል። በአፋር ክልል ካሳጊታ ከተማ አቅራቢያ በምትገኝ አነስተኛ መንደር የሚገኙ ንጹሐን ወገኖችም የሽብር ቡድን ወራሪ ኃይሎች የጭካኔ በትር አርፎባቸዋል። የካሳጊታ ነዋሪ የሆኑት አቶ አሊ በቱ መሐመድ የሽብር ቡድኑ በእነዚህ አካባቢዎች ለዓይን የሚቀፉና ለጆሮ የሚከብዱ ዘግናኝ ተግባራትን በመፈጸም የአረመኔነት ጥጉን አሳይቷል ይላሉ። አሸባሪው ህወሓት በካሳጊታ የገደላቸውን ንጹሐን እንቅበር ብንል እንኳን ከልክሎናል ብለዋል። አሸባሪው በካሳጊታና አካባቢዋ የፈጸመው ግፍ በሰው ልጅ ላይ ይደረጋል ተብሎ የማይታሰብ አረመኔያዊ ድርጊት መሆኑንም ገልጸዋል።
የ6 ወር ህጻን ልጅ ጣል አድርጋ ሄዲ። ትልቅም ልጅ አለቻት። እሱም ገና ህጻን፣ ገና አበባው ላይ ቅንጥስ አለብኝ። ምኞት ያለው ልጅ ነበረ። መንጃ ፈቃድ አውጥቶ ባጃጅ እየሾፈረ ነበረ። እንዲህ አድርገው ባጭር አስቀሩብኝ እኒህ እርጉሞች። እንግዲህ ምን አደርጋለሁ? እኔ ግን ያው አርሬ ከስዬ እንዲያሉ ሁለት ፊት አብቅዬ ቁጭ ብያለሁ እያረርኩኝ። አዳራሿን ዝግት አድርገው ሄዴ። ሙጭቅናውም ልይ ምኞት ነበረው ነበረ ሄዴ።
እዛ አካባቢ ከመጠን በላይ በቃ ተነግሮ የማያልቅ ነገር ነው የተደረገው እና ስለዚህ ከ19 በላይ ዜጎች ገደሉ እና ግማሹን ደግሞ በድብደባ፣ ግማሹን በጥይት፣ ብዙን ጊዜ ደግሞ አብዛኛው የገደሉት ደግሞ በድብደባ ነው። ደብድቦት የገደሉትን እንደገና ደግሞ ከመት በኋላ የሰው ልጅ ከሆኑ ድረስ እንቅብራቸው ስንላቸው ደግሞ አላስቀበሩም። በቃ መቅበርም አይገባቸው ምናምን እያሉ በቃ በዛ ላይ ደግሞ የነበረው ካሳጊታ የነበረው ሁኔታ በሙሉ በአጠቃላይ በጣም አስከፊ ተደርጎ የማይታወቅ እስካሁን ድረስ ያጋጠመ ነገር ነው እና በሰው ልጅ ላይ ደግሞ መፈጸም የማይቻል ነገር ነው። ስለዚህ ካሳጊታ 200 ከ2000 ምናምን ፍየሎች አለ አይደል በራሳቸው እያነሱ በቃ ያለ ፍላጎታቸው ያለ እንትናቸው ደግሞ እያረዱ እየተጠቀሙ በንብረታችን ላይ እንደዛ አይነት ልንጠቀምላቸው ሲባል ደግሞ እነዛን ደግሞ በድብደባ እና ከሞቱት በላይ ደግሞ የተደበደቡትና የተጎዱም ከመጠን በላይም አሉ። ያ ከደበደቡት በኋላ ደግሞ ወደ በቃ ጣሉ ያደርጉትና ደግሞ ሕክምና ሲያስፈልጋቸው ያለ ሕክምና ደግሞ በጣም እየጎዱ እና እሳት ቀጠሎ ብቻ ሳይሆን ደግሞ እዛ ውስጥ ደግሞ እስካሁን ድረስ ደግሞ ያልተቀበረ ደግሞ ሬሶቹም አሉ እስካሁን ድረስ በንፋስ ላይ ያለው ሬሳ። እና በአጠቃላይ ወንድሜ እዛ አካባቢ ካሳጊታ አካባቢ ጁንታ የፈጸሙ ድርጊቶች በጣም ተደርጎ የማያልቅ ነገር ነው።
አሸባሪ ቡድኑ በርካታ ንጹሐንን በግፍ እየገደለ የአርሶ አደሩን እንስሳት እንደ ዋዛ እያረደ ሀብት ንብረቱን እየዘረፈና እያወደመ ሕዝቡን ለመከራ ዳርጓል። በራያ ቆቦ የዞብል ከተማ ነዋሪ የሆኑት ወይዘሮ አለም አከሎ የሽብር ቡድኑ ኃይሎች በወቅቱ በዞብል ከተማ በገቡበት ወቅት የግለሰብ መኖሪያ ቤቶችን በመስበር የዕለት ምግብ የሚሆን እንጀራ፣ ሊጥና መሰል ቁሳቁስ ሳይቀር በመዝረፍ ዜጎች ላይ በደል መፈጸማቸውን ይናገራሉ። የካሳጊታ ነዋሪ የሆኑት ወይዘሮ ወሊያ አብዱ በበኩላቸው የህወሓት ወራሪዎች የመኖሪያ ጎጇቸውን በከባድ መሳሪያ በመደብደብ ህጻናትን መግደላቸውን ገልጸዋል።
ሰራዊቱ ሲገባ ነው ወደ ቤታችን ነው የገባ ነው። አሁን ስንገባ ግን ያው በቃ ቁልፉም ሁሉም ቤቱም ያው ተወሮ ተሰባብሮ ነው ያገኘ ነው። እነሱ ከረሙበት ሊጥን ምንን ያው እየደፋፉ ምግብን እየበሉ ሌላ ቁሳቁስን እየወረሩ እየጫኑ እነ ይህ በቃ መከላከያ ደረሰላችሁ ሲሉና ልጆቻችንን በቃ በዱር በገደል ራብና ውሃ ጥም ከርሞብን ብንገባ የእኛ ሰራዊት ደርሶልን አገኘን። ተመስገን ጌታ እያልን እያመሰገን መንግስታችንን ገብተናን እንግዲህ ለመጨረሻው ደግሞ እግዚአብሔር
አራቱም አንድ ላይ ነበሩ። ሁለቱ ሞቱ። እኔም እስካሁንም እያመመኝ ነው። ልጅም አሁንም ማታ ማታ አትተኛም። በዛ ድንግጠ እያመመች እና መውጣት አልቻልንም። ውስጡ የነበረው ብሩ ምኑም ወስኑት። እንዴት እንደምንወጣ አላወቅንም። ሁለት ልጆች ሞቱ። በድንጋጤ ደግሞ እኔም ውሃ ምናምን እየፈሰሰ ነው። እስካሁኑ እያመመኝ ነው። ልዩቷም እነሱ ጋር የነበረችው ማታ ማተኛም እያመመኝ ነው።
ጭካኔ ባህሪ የሆነው አሸባሪ ህወሓት ንጹሐንን በአሰቃቂ ሁኔታ መግደሉ ሳያንስ በክብር እንዳይቀበሩም ጭምር ማድረጉን የሀራ ከተማ ነዋሪ የሆኑት ሼህ ሲራጅ መሐመድ ይናገራሉ። የሽብር ቡድኑ ከ40 በላይ ንጹሐን ወገኖችን በመረሸን ስርዓተ ቀብራቸው እንኳን እንዳይፈጸም በማድረግ የጅብ ሲሳይ አድርጎብናል ሲሉም ይገልጻሉ። አሸባሪውን የህወሓት ኃይል በመፋለም ከአገር መከላከያ ሰራዊት ጋር አኩሪ ተጋድሎ ከፈጸሙ አካላት መካከል ተጠቃሽ የሆኑት የድሌ ሮቃ ከተማ ነዋሪው አርሶ አደር ሀሰን ከረሙ በበኩላቸው አሸባሪው ህወሓት ለ27 ዓመታት አገርን መበዝበዙ ሳያንስ አገሪቱን እኔ ካልገዛው በሚል ንጹሐን ዜጎችን በጭካኔ መግደሉንና በአገር ሀብትና ንብረት ዝርፊያና ውድመት ማስከተሉን ይናገራሉ።
ሀይ ሃሎሃ ከ40 የሚበልጥ ሙቶ ሬሳውን ለማንሳት ተከልክለን ጅብ በልቷቸዋል። አላ እነ ያሲን አመሌ እነ መሐመድ ሁሴን ወንድሞቻችንን በቀስ እያየን ጅብ አስበልተናቸዋል። አሁን በቀደም ሀይ የእኛኑ ዝም ብለው አሰሳ ብለው መጥተው ሶስቱን ገደሉ። አንዱን አራቱን ይዘው ሄዱ። አንዱ በሄደው እንጃ አባትየው ከርተት እያለ ነው። አሁን ሀይ ነበረ ያልደረሰ ግፍ አለ እንዴ? ወላሂ ቆርኬ ማሩን በልተው ቅቤውን በልተው ሴትዮይቱን በሁለት ተገናኝተዋታል። ሀይ እንደ በተጨባጭ ቆርኬ እና የነበረውን ግፍ ተወው። በኬላ በኬላ ሁነው ሞባይልን ብርን አሙስ አሙስ እየመነዘሩ እየወሰዱ ነው።
ህወሓት አልገዛ ሌላው መኖር አይችልም የሚል ነው። ዞሮ ዞሮ እኛ ገዥ እኛ የበላይ ካልሆነ መኖር አንችልም ነው። አጥፍቶ ጠፊ ናቸው እነሱ፣ ምንም አይደለም። እና ሌላ መንስኤ የላቸውም። እና ሌላ ወይም ደግሞ ለኢትዮጵያ ሕዝብ ይህን እንጠቅማለን ይህን ጥቅም ይዘንልሃል ብለው አይደለም የመጡት። በቃ ልክስክስ ናቸው፣ ልክስክስ ናቸው። ያው ለሕዝብ የሚጠቅም ስልጣን ፈልገው በስልጣን ሕዝቡን እናስተዳድራለን የሚል ሀሳብ ቢኖራቸው ዶሮ አርደው አይበሉም። የገበሬ ዶሮ አርዶ አይበሉም። በሬውን ፍየሉን ያንን ተወው። የገበሬ ዶሮ አርዶ የሚበላ እንግዲህ ለኢትዮጵያ ሕዝብ ጥቅም ነው ወይ እንጃ። ያን ጥቅሙ ስለቀረበት ያን ጥቅም ተመልሶ እንደማያገኝ ስለሚያውቅ እኔ አጥፍቼ ልጥፋ የሚል ነው። ሌላ ሀሳብ የለውም።
በአሁኑ ወቅትም የሽብር ቡድኑ በአገርና ንጹሐን ወገኖች